እኔ ስለማላቅ በጣም በቃ ደንግጬ፣ መብረቅ አለ፣ ኃይለኛ ዝናብ አለ፣ ኃይለኛ መብረቅ አለ። በጌታ በኢየሱስ ስም ብዬ ከእንቅልፌ እንደነቃው አይምሮ ያሰበው ጌታ
የያዝከው አይደለም፣ አንተም ታረጃለህ። የተማመንክበት አይደለም፣ ስጋ ይከዳል።
ብርቅ ያላችሁት ጉዳይ ብርቅ የሆነባችሁ እስክታገኙ ድረስ ነው። ካገኛችሁ በኋላ ጨርቅ ይሆንባችኋል።
ክርስትና አሁንም የመጣው አንዳንድ እምነት ላም አለኝ በሰማይ አይነት ስብከት አትስበከኝ ምናምን ይላሉ። እኔ ሌላ የለኝም፣ ላም አለኝ በሰማይ ነው ስብከቴ። ምን ማለት ነው?
ሰላም፣ እንደምን አላችሁ?
ሃሌሉያ አሜን።
በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ። ዛሬ እንግዲህ እንደ ክርስቲያን በተሰኘው የ reaction ፕሮግራማችን ተከስተናል። በዛሬ ፕሮግራማችን ጂኒ ብቻ ነው የሚናደደው።
What?
ያለምንም ጥርጥር የዛሬን ቪዲዮ እስከ መጨረሻ ቆይታችሁ ከተመለከታችሁ እንደምትባረኩበት አልጠራጠርም። እርግጠኛ ሆኜ የምነግራችሁ አንድ ነገር ቢኖር የዛሬው ይህንን ቪዲዮ ካያችሁ በኋላ ምድርን ርስት ነው የምታደርጉት። በየትኛውም ሁኔታ ውስጥ ሆናችሁ ይህንን ቪዲዮ እያያችሁ ያላችሁ ሰዎች ሁኔታን የሚያስረሳ ቪዲዮ ነው ዛሬ ይዘንላችሁ ከተፍ ያልነው።
Oh my God!
ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ከኢየሱስ እስከ ኢየሱስ የተሰኘውን ይህን ድንቅ ቤተሰብ መቀላቀል ትችላላችሁ። ይሄ ቪዲዮ ደግሞ ለብዙዎች እንዲደርስም like ማድረጋችሁን እንዳትረሱ። ዝግጁ ከሆናችሁ እንጀምራ።
Wow! የያዝከው አይደለም፣ አንተም ታረጃለህ። የተማመንክበት አይደለም፣ ስጋ ይከዳል፣ ጥሎ ነው የሚወድቀው። ተስፋችን ይሄ ብቻ ሲሄድ እንዳያችሁት እንደ ምን ማለት መሰለ፣ እንደዚሁ ማለት ዝም ብሎ ይመጣል። በዚህ manner ነው ትርጉሙ። ምን ማለት መሰለ፣ በዚሁ አይነት አካል ሁሉም እያየው እናንተ ሲሄድ እንዳያችሁት ሲመለስ ለእናንተ ነው የሚመጣው። Everybody ግን ያየዋል።
ክብር ለኢየሱስ ይሁን። ተስፋ እንደሌላቸው ለምን ታዝናለህ? ሕይወት ሲከብድብህ ለምንስ ትከፋለህ? አይዞ በርታ፣ በዓለም እንግዳ ነህና ልብ አይታወክ፣ በጌታ ቃል ይጽና። ተጽናኑ፣ ሀገር አላችሁ፣ ቤት አላችሁ። በቅርቡ ይህንን ዓለም ለቀን እንሄዳለን። እኛ ተስፋ እንደሌላቸው ሀገር እንደሌላቸው አይደለንም። By the way እኛ ጴንጤዎች ከሞት በኋላ ሕይወት የሌለን አይደለንም። ጴንጤ ኖሮ ኖሮ በዚህ ዓለም ኑሮ በሞት ቢለይ እንኳን ከምድራዊው ድንኳን የሰው እጅ ያልሰራው በሰማይ ቤት አለው። ዘላለም ከኢየሱስ ጋር ይኖራል ከሞት ባሻገር።
የዛ ቀን ከአገልግሎት ገብተን ተኝተን በሌሊት ላይ ብቻ መሬት በጣም ነበር የሚንቀጠቀጠውና እኔ ስለማላቅ በጣም በቃ ደንግጬ፣ መብረቅ አለ፣ ኃይለኛ ዝናብ አለ፣ ኃይለኛ መብረቅ አለ። በጌታ በኢየሱስ ስም ብዬ ከእንቅልፌ እንደነቃው አይምሮ ያሰበው ጌታ መጥቶ ነው ይመስለኝ። እና መጽሐፍ እንደሚለው ልባችን መዝገባችን ባለበት በዚያ አይደለ ለመነጠቅ እየተዘጋጀው ነው የነቃሁትና።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ።
በጣም መሬት መሬት አየን። የዚህ ዘመን ሰዎች መሬት መሬት ብቻ፣ ደስታችንም በመሬት፣ ሐዘናችንም በመሬት፣ ተስፋችንም በመሬት። በጣም አሪፍ ነው፣ ደስ ይላል። ሁልጊዜ በጣም በደስታ ልንኖር ነው የሚለውም ነገራችን በመሬት መሬት የተሳካ ሲመስለን አለቃለን፣ በቃ አልቆልናል ማለት ነው። በመሬት አረ በመስኮት ብቅ በሉ ያመነምናችኋል። ይሄኛው already አብዛኞቻችሁን እኮ እንቅልፍ አሳጥቷችኋል። ምን ምን ያረጋል? ቅጥል ያረጋል፣ እርር ያረጋል። ያኛውስ አይ ነው በዚህ ይቺ ዓለም ላይ ይሄ አይ ነው፣ ግን የሚመጣ ዓለም አለ፣ የሚመጣ ተስፋ አለ። አንደኛ ቆሮንቶስ ምዕራፍ 15 እንድታነቡ ጋብዛችኋለሁ። ስለ ሙታን ትንሣኤ ስለሆነ ቤተክርስቲያን ውስጥ ብዙ ስለማይነበብ ክርስቲያን ስለ ሙታን ትንሣኤ ረስቷል። አሁን ሙታን ትንሣኤ እንዳንሞት እንዴት እንከላከል ነው እንጂ አሁን ሙታን ትንሣኤ ሰው እንዴት ለጊዜ እንዲኖር የመጣባትን የእንግዳ ቤት የዘላለም አርጎ ለማነጽ መከራ ይበላል እንዴ? ሰው እኮ ቤታችን እኮ ሊናፍቀን እኮ በጣም ያስፈልጋል። Natural እኮ ነው። የሰማይ ነገር ቀምሳችሁ ከሆነ እኮ ሊናፍቀን ይገባል። ሰማይ እየቀመሰ የሚያስታውቀው ሰማይ ይናፍቀዋል እንጂ ሞት በተነሳ እኮ ኧረ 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 እያለ እኮ አይኖርም። ኢትዮጵያ የፈለገ አስደናቂ ወርቅ አስፋልት ቢሆን፣ ስራ በስራ ብንሆን፣ ብር በብር ብንሆን፣ የዚህ ዓለም ሀብትና ንብረት በሙሉ ተጠራቅሞ ኢትዮጵያ ውስጥ መጥቶ ምችት ቢለን this is not home። አገር ስላልተመቸንና ኑሮ ስለመረረን ለማምለጥ የምናወራ ይመስላችኋል ሰዎች። እሺ እንደ ኢትዮጵያ አስደናቂ ትሁን፣ አፍሪካ ሌላ ትሁን፣ ቤታችን አይደለም። ቤታችን አይደለም። እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምድር ምንም የለም እያሉ እንደዘመሩት ዋናው ሀገራችን ይሄ ነው አይደል? ዋናው ቤታችን አይደል? ምንድነው? ምንድነን? እንግዶችና መጻተኞች ነን። So ይሄን ዓለም እንዴት ለያዘው? እንደ እንግዳ። አንዳንድ ጊዜ እኛ travel ስናደርግ enjoy የሚደረገውን enjoy አድርግ፣ use it ነው። ስራ ሳትሰራ ቁጭ ብለህ ምናምን use it, but nice፣ በጣም ደስ ይላል። Facility በጣም ደስ ይላል። Enjoy፣ ምግብም ብላ፣ ስራም ስራ፣ ትዳርም ያዝ፣ እርሻም እረስ። ምችት አይ የሆነ ሽታ ሊናፍቀን ይገባል። የሆነ that we will be forever ለዘላለም ከጌታ ጋር እንባዎች ሁሉ የሚታበሱባት፣ እንባዎች ሁሉ የሚታበሱባት ያቺ ዓለም አለች። ወንድሞቼና እህቶቼ፣ ክርስትና አሁንም የመጣው አንዳንድ እምነት ላም አለኝ በሰማይ አይነት ስብከት አትስበከኝ ምናምን ይላሉ። እኔ ሌላ የለኝም፣ ላም አለኝ በሰማይ ነው ስብከቴ። ምን ማለት ነው? ላም አለኝ በሰማይ ነው። እና ክርስትና ላም አለኝ በሰማይ ነው። Absolutely ላም አለኝ በሰማይ ነው። እዚህ ምድር ጀምሮ እዚህ ምድር የሚያበቃ ነገር ሳይሆን ላሟ በሰማይ ናት፣ ዋናዋ በሰማይ ናት። አንደኛ ቆሮንቶስ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19፣ በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ምስኪን እምነት ይባላል እንደዚህ አይነት እምነት። በዚህ ዓለም ብቻ ያውርደው፣ ያዝንበው፣ እንትከለው፣ ያዘው፣ ልቀቀው፣ እንወርሳለን፣ እንይዛለን፣ እንጨብጣለን። ይሄ የምስኪን እምነት ይባላል። ያኛው እምነት ምን ይባላል? ላሜ በሰማይ ናት፣ ዋናዋ በሰማይ ናት፣ ተስፋዬ በሰማይ ነው። እዚህ ሀገር አይደለም፣ እዚህ ዓለም አይደለም፣ በሰማይ ነው። እሄዳለሁ በሰማይ። በጣም ብዙ ጊዜ እንደተናገርኩት እኔ ከላም አለኝ በሰማይ ተረት ጋር የማልስማማው ላም አለኝ በሰማይ ከሚለው ጋር አስማማለሁ። ወተቷንም አላይ ከሚለው ጋር አልስማማም። ወተቷ አለ፣ ወተቷን አገኘዋለሁ። ሰላሟ ይመጣልኛል፣ ፈውሷ ይመጣልኛል፣ ደስታዋ ይመጣልኛል፣ ስንቅ ይመጣልኛል፣ ስንቅ ይላክልኛል፣ ዋና ዋና ነገር ታሽጎ ይመጣልኛል። ላሟ ግን በሰማይ ናት፣ ተስፋዬ ግን በሰማይ ናት። ቀና በሉ ወንድሞቼ እናቶቼ፣ ነቃ በሉ ወንድሞቼ እናቶቼ። ከእንቅልፍ የምትነሱበት ሰዓት ደርሷል። ድንዛዜ ከቤተ ክርስቲያን ላይ የተጠረገ ይሆን። የሚመጣውን ተስፋ በተመለከተ ቀና በሉ። ቀና ብላችሁ እዩ፣ ቀና ብላችሁ ዘምሩ፣ ቀና ብላችሁ ተደሰቱ። ነፃነታችሁን አስቡ። የሚመጣውን ዓለም አስቡ። የሚመጣውን ተስፋ አስቡ። ያን ጊዜ ነው እግዚአብሔር ደስ የሚለው። እግዚአብሔር የተመሰገነ ይሆን። ከእንቅልፍ መንቃት ያስፈልጋል። ከእንቅልፍ መንቃት ያስፈልጋል። ኢየሱስ እየመጣ ነው። ይሄ ዓለም እያበቃለት ነው፣ እየጨረሰ ነው። ስራ ስራ፣ enjoy አርግ፣ ግን እየመጣ ነው። የሚመጣውን ዓለም የሚናፍቅ፣ ሁል ጊዜ ከጌታ ጋር እንሆናለን የሚል የሚናፍቅ፣ እርስ በርሳችሁ፣ እርስ በርሳችሁ በዚህ ቃል ምን ሁኑ? አለቀ። ጌታ እንዲደሰት ትፈልጋላችሁ? ያ እርስ በርሳችሁ በዚህ ቃል ተጽናኑ። ምን ማለት ነው? ጌታ ኢየሱስ እየመጣ ነው።
በነገራችን ላይ በጣም የምትፈልጉት፣ በጣም የምትጓጉት፣ ባገኘው ብላችሁ የምትናፍቁት ነገር አለ አይደል? ያንን ነገር የዛሬ ሳምንትም አይደለም፣ ነገም አይደለም፣ ከሰዓት በኋላ ወይም ከማታ ምናምን አይደለም። አሁን በዚህ ቅጽበት እጃችሁ ቢገባ እመኑኝ ጥቂት ልትደሰቱ ትችሉ ይሆናል እንጂ ከዛ በኋላ ያ ደስታ የት እንደጠፋ ነው የምታጡት። በምድር ላይ ብርቅ ያላችሁት ጉዳይ ብርቅ የሆነባችሁ እስክታገኙ ድረስ ነው። ካገኛችሁ በኋላ ጨርቅ ይሆንባችኋል። ትለምዱታላችሁ፣ ይቀላችኋል። ወዳጆቼ፣ በምድር ላይ ምንም እንደማያረካችሁ ልነግራችሁ ፈልጋለሁ። ምንም አያረካችሁም። በጣም የሚያጓጓችሁ እስክታገኙ ነው። ወይ ባገኘው፣ የኔ በሆነልኝ ብላችሁ የምትናፍቁት ነገር አለ አይደል? ያ እስክታገኙ ነው እንደዛ ያላችሁት። እጃችሁ ላይ ሲገባ ለዚህ ነው እንዴ ማለታችሁ አይቀርም። ይለመዳል። ምንም ጉዳይ አንድ ይለመዳል። ምንም ጉዳይ መቼም ቢሆን መርሳት የሌለባችሁ አንድ ነገር ልንገራችሁ። ኢየሱስ ብቻ ነው የእርካታ ጥግ።
የመጨረሻ እርካታችን ኢየሱስ ነው። ወዳጆቼ፣ እርካታ ራሱ ገና አልረካም። እርካታ ራሱ የሚረካው ኢየሱስ ጋር ሲደርስ ነው። ምክንያቱም ኢየሱስ የእርካታ ጥግ ነው። የመጨረሻ እርካታችን ኢየሱስ ይባላል።
ማራናታ የጥንቶቹ ክርስቲያኖች ሰላምታ ነበር ሲገናኙ። ማራናታ፣ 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 ማራናታ። እኛ እኮ የመስቀል ወፍ concept ነው ማራናታ። ወገኖች፣ አትመጣም ወይ? በቃ አናርፍም ወይ? አያበቃም ወይ? ተስፋ ቢስ ለሆነው፣ በየመከራው የሚንከራተተው፣ የዚህ ዓለም ተስፋ ለተሰበረበት ወንድሜ አይዞ ተስፋ አለ፣ ጌታ ኢየሱስን ብታምን ተስፋ አለ እያለን እንድንኖር ነው የተጠራነው።
ሁል ጊዜ ማራናታ እንድንባባል ላሳስባችሁ እፈልጋለሁ። Comment ላይ ሁላችሁም ማራናታ አሜን፣ ጌታ ኢየሱስ ሆይ ቶሎ ና እያላችሁ እንድትጽፉ ላሳስባችሁ እወዳለሁ። ውድ ጊዜያችሁን ሰውታችሁ እስከ መጨረሻው ድረስ ስለተከታተላችሁ በጣም ነው የማመሰግነው። ይህንን ቪዲዮ like ካላደረጋችሁ like አድርጉ፣ subscribe ካላደረጋችሁ ደግሞ subscribe እንድታደርጉ ላሳስባችሁ እፈልጋለሁ። በቀጣይ ጊዜ በሌላ ቪዲዮ እስከምንገናኝ ተባረኩ፣ ይመቻችሁ። ማራናታ አሜን፣ ጌታ ኢየሱስ ሆይ ቶሎ ና።